ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም የፋኖ ኃይሎች የአመራሩን ጥሪ ተከትሎ በመቶዎች የሚቆጠሩ የአማራ ክልል የመንግስት ኃይሎች ተቀላቅለውናል ሲሉ ገልጿል። የብልጽግናው መንግስት ደግሞ በተለያዩ ስፍራዎች የፋኖ ታጣቂዎች እጅ ሰጡኝ ብሏል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በበኩላቸው ለጦርነት እስካሁን መፍትሄዎችን አላበጀንም በማለት ተናግሯል። በቀዳሚነት የምንመለከተው ጉዳይ ይሆናል። የብልጽግናው መንግስት የህዳሴው ግድብ ምርቃት ላይ እንዲገኙ የጋበዟቸው መሪዎች ከኤርትራ ጋር ስለገባበት ውጥረት መጠየቅ ጀመሩ። ጠቅላይ ሚኒስትር አብይ አህመድ ከማጆሪቲው በመገኘቴም አይወዱኝም ሲሏቸው ለነበሩ መሪዎችም የጥሪ ደብዳቤ ልከዋል። ትሰሙታላችሁም። ሻዕቢያ ከሳውዲ አረቢያ የስልክ ጥሪ ደርሶታል። ይህ የስልክ ጥሪ የደረሰው ፕሬዝደንት ኢሳያስ አፈወርቂም የተባበሩት አረብ ኤሚሬቶችን ጨምሮም በአፍሪካ ቀንድ ጦርነትን በመደገፍ ሀገራትን በከሰሱ ማግስት ነው። ተጨማሪ አለን። ጳጳሱ ለባንኩ ያቀረቡት ጥያቄ ውድቅ ተደረገባቸው። የባንኩ ፕሬዝደንትን በጳጳሱ ቢሮ ተገኝተው ጥያቄያቸውን ውድቅ መደረጉን ገልጸዋል ተብሏል። ይህንንም ይዘናል። የቀሲስ በላይ መኮንን ፍርድ ተቀነሰም። የ5 ዓመት እስር ተፈርዶባቸው የነበሩት ቀሲስ በላይ አሁን የእስር ቅጣታቸው ወደ 3 ዓመት ከ7 ወር እንደተቀነሰም ተሰምቷል። ሌላኛው መረጃችን ነው። በካምቦዲያና ታይላንድ ድንበር በተቀሰቀሰ ጦርነት 12 ሰዎች መገደላቸው ተሰማም። ዓለም ሌላ ስፍራ ላይ ጦርነት ጀምራለች በሚልም የመገናኛ ብዙሃን አጀንዳ አድርገውታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች የአመራሩን ጥሪ ተከትሎ በመቶዎች የሚቆጠሩ የአማራ ክልል የመንግስት ኃይሎች ተቀላቅለውናል ሲሉ ገልጿል። የብልጽግናው መንግስት ደግሞ በተለያዩ ስፍራዎች የፋኖ ታጣቂዎች እጅ ሰጡኝ ብሏል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞም ለጦርነቶቻችን እስካሁን መፍትሄ አላበጀንም ብለዋል። የክልሉ የጸጥታ ቀውስ 2 ዓመታትን እያለ መፍትሄ ዛሬም ስለ ጥቃትና ውጊያም ስለ እጅ መስጠትና ከስምሪት ስለ መጥፋት እየተነገረለት ቀጥሏል። ከሰሞኑ የፋኖ አመራሩ ዘመነ ካሴ በቅርብ ጊዜ ዘመቻዎቻችን ከፍ ያለ ጉዳት እያስተናገዱ ያሉት የክልሉ የአድማ ብተናናም የሚሊሻ አባላት መሆናቸውን አውቀናል ሲሉ ጠቅሰው ስለምን ለአራት ኪሎ መንበር መጽናት ሲባል ሕይወታችሁን ታጣላችሁ በሚል ጥሪ አቅርበው ነበር። ይህንን ተከትሎ በመቶዎች የሚቆጠሩ የክልሉ የመንግስት የጸጥታ አካላት ባለፉት ተከታታይ ቀናት እንደተቀላቀሏቸው ነው የፋኖ ኃይሎች የገለጹት። ከብልጽግናው በኩል በተደጋጋሚ ከሰሞኑ እየተነገረ ያለው ደግሞ እጅ ሰጡን የሚለው ነው። ፊልድ ማርሻል ብርሃኑ ጁላም በርካቶች እጅ እየሰጡ ነው የሚለውን ከሰሞኑ በጅማ ባደረጉት ንግግር ላይ አንስተውት ነበር። ዛሬ ደግሞ የክልሉ ብልጽግና በአዊ ዞን ፋግታ ለኮማ አካባቢ እጅ የሰጡ ናቸው ያላቸውን ታጣቂዎቹን አሳይቷል። ባለፉት ሳምንታት በተከታታይ የእጅ መስጠት ዜና ተደጋግሞ የተገለጸበት አካባቢ ግን የሰሜን ሸዋ ዞን ሚዳና አካባቢው ነው። አሁንም የመከላከያ ሰራዊቱ 100 ጽንፈኛ እጅ ሰጠኝ ብሏል። ከቀናት በፊት ከ450 በላይ ታጣቂዎች በአንድ ቦታ ብቻ በዚሁ አካባቢ እጅ ሰጡኝ ብሎም ነበር። አሁን በዚች አንዲት ንዑስ ወረዳም እጅ ሰጠ የተባለው የፋኖ ኃይል ወደ 1000 ተቃርቧል እየተባለም ነው። ተበትኗል፣ በየዋሻው ተደብቋል የሚሉት የፋኖ ኃይል በአንዲት ስፍራ ብቻ በዚህ ቁጥር እጅ የሚሰጥ ታጣቂ ኃይል አለው ማለት ነውን የሚለው ግን ሲነሳ አይስተዋልም። የሆነ ሆኖ የክልሉ ቀውስ መፍትሄም እጅ መስጠት፣ ዘመቻ ወዘተ እንዳልሆነ ቢታወቅም ብልጽግና ግን በዛው መንገድ ላይ ነው። ከሰሞኑ ባህር ዳር ላይ እነዚህን የፋኖ ኃይሎችን ከየት እንደበቀሉ የማይታወቁ ጉዶችና ደንቆሮች ሲሉ ተሰምተው የነበሩት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ አዲስ አበባ ላይ ደግሞ ተፈጥሮ ዝም ሲል ጦርነት ሰላም ነሳን፣ እስካሁንም መፍትሄ ማበጀት አልቻልንም ሲሉ ተደምጧል።
ድርቅ፣ ወረርሽኝ፣ የመሬት መንቀጥቀጥ፣ ጎርፍ፣ ረሃብ፣ ቸነፈር ህዝባችንን ሲያሰቃዩ ኖረዋል። እነዚህ ጋብ ሲሉ ደግሞ ግጭት፣ ጦርነትና መፈናቀል መልሰው ሰላማዊ ሕይወታችንን ይበጠብጡታል።
የብልጽግናው መንግስት የህዳሴው ግድብ ምርቃት ላይ እንዲገኙ የጋበዛቸው መሪዎች ከኤርትራ ጋር ስለገባበት ውጥረት መጠየቅ ጀመሩ። ጠቅላይ ሚኒስትር አብይ አህመድ ከ majority ተገኝቼ minority ውን ትግራይን ስለወጋሁት አይወደኝም ሲሏቸው የነበሩት መሪዎችም የጥሪ ደብዳቤ ልከዋል። የብልጽግናው መንግስት ወደ ስልጣን ከመምጣቱ በፊት በነበሩ 7 ዓመታት 65% አካባቢ ተገንብቶ ያለቀውና ላለፉት 7 ዓመታትና ከዛ በላይ ግን 35 በመቶን ማጠናቀቅ ተስኖት የኖረውን ግድብ በመጪው መስከረም ለማስመረቅ የአውሮፓና የአፍሪካ መሪዎችን እየጋበዘ ነው። ከምስራቅ አፍሪካና አካባቢው ሀገራት መካከልም የጠቅላይ ሚኒስትሩ ግብዣ የተላከላቸው ሀገራቸው በውጭ ወራሪዎችና በእርስ በርስ ጦርነቶች የምትታመሰው ዲሞክራቲክ ሪፐብሊክ ኮንጎን የሚመሩት ፕሬዚዳንት ፌሊክስ ቲሼኬዲ አንዱ ናቸው። የሀገሪቱ የውጭ ጉዳይ ሚኒስትር እንዳሳወቀው የድግሱን የግብዣ ጥሪ ለዲሞክራቲክ ሪፐብሊክ ኮንጎ መንግስት ያደረሱት በዛው ሀገር የኢትዮጵያ አምባሳደር የሆኑት አቶ መኩሪያ ጌታቸው ናቸው። ይህንን የግብዣ ደብዳቤ ይዘው ወደ ሀገሪቱ የውጭ ጉዳይ ሚኒስቴር ቢሮ ያቀኑት አምባሳደሩ ግን ከሚኒስትሩ ዋን ጋር የብልጽግናው አገዛዝ ከኤርትራ ጋር ስላለው ውጥረት ተጠይቀዋል ተብሏል። ልክ እንደ ብልጽግና ሀገራቸው በልዩ ልዩ የጦር አበጋዞችና የውጭ ወራሪዎች የምትታመሰው የኮንጎ መሪዎችም ስለ ኢትዮጵያና ስለ ሰላሟ እንደዚሁም ከጎረቤቷ ጋር ስለገባችበት ውጥረት የሚጠይቁ ሆኗል። እንዲያም ሆኖ አምባሳደር መኩሪያ ለሚኒስትሯ የሰጡት ምላሽ ምን እንደሆነም መረጃውን ያጋራው የሀገሪቱ የውጭ ጉዳይ ሚኒስቴር ያለው ነገር የለም። በተመሳሳይ ጠቅላይ ሚኒስትር አብይ በግድቡ ምርቃት ላይ ተገኙ ብለው ደብዳቤ የጻፉት ለኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ ነው። ጠቅላይ ሚኒስትሩ ከ4 ዓመታት በፊት በሀገራቸው ሕዝብ ላይ ከሻዕቢያ ጋር ሆነው ጦርነት ሲከፍቱ ድጋፍ የነፈጉት ሙሴቬኒም ወደ አዲስ አበባ መሄድ እያቆሙ ከመምጣታቸው በተጨማሪም ለአብይ አህመድ ተደጋጋሚ ሐሜትና ዘለፋ የተዳረጉ ሰው እንደሆኑም ይታወቃል። በ2014 ሚያዝያ ወር ላይ ጋዜጠኞችን በአዲስ አበባ ቤተ መንግስት ሰብስበው ሙሴቬኒና ካጋሜ አይወዱኝም፣ እነርሱ የኢትዮጵያ ደጋፊ ሳይሆኑ የትግራይ ደጋፊ ናቸው። እኔ ከ majority ወጥቼ ስለመጣው እነርሱ ደግሞ በሀገራቸው minority ስለሆኑ መጥፎ ትምህርት ያስተማረ አድርገው ቆጥረውብኛል በማለት መናገራቸውን በወቅቱ መዘገባችን ይታወሳል። ከዛ በፊት ግን ጠቅላይ ሚኒስትር አብይ የምስራቅ አፍሪካ መሪዎችን ጠርተው በ2012 መስከረም ላይ ቤተ መንግስት ሲያስመርቁ ከጋበዟቸው ሰዎች መካከል ዮዌሪ ሙሴቬኒ አንዱ ነበሩ። ለቤተ መንግስት ምርቃት የጠሯቸውን ሙሴቬኒን አሁን ደግሞ ለልማት በቆረጡ መሪዎች ተጀምሮ በኢትዮጵያውያን ሀብት በተሰራው ግድብ ላይ ለምርቃት እንዲገኙ የሚል መጥሪያ ልከውላቸዋል። የግብዣ ደብዳቤውን በኡጋንዳ የኢትዮጵያ አምባሳደር እጸገነት በዛብህ ለሙሴቬኒ አድርሰውላቸዋል ተብሏል። ወይዘሮ ጸገነት ይህንን ደብዳቤ ይዘው ወደ ሙሴቬኒ ቤተ መንግስት ሲያመሩም በኮንጎ አቶ መኩሪያ ከገጠማቸው ጋር ተመሳሳይ ጥያቄ ቀርቦላቸዋል። ከኤርትራ ጋር ኢትዮጵያ የገባችበትን ውጥረት በማስመልከት ጥያቄ ያነሱት ሙሴቬኒም ከአምባሳደሯ ምን ምላሽ እንደተሰጣቸውም የታወቀ ነገር የለም። ስለ ልማት ተብሎ ግብዣ የሚጠሩ ሰዎች ስለ ቀጣዩ ጦርነት ማብራሪያ የሚጠይቁበት መንገድ የብልጽግናው መንግስት ጦረኝነትን ዓለም በሚገባ እንደተገነዘበው ያስረዳል የሚሉት አስተያየት ሰጪዎች የአፍሪካ ኩራት ነው የሚባልለትን ግድብ ለመመረቅ እንገኛለን ከማለት ይልቅ መንግስታቸው ስለምን ከኤርትራ ጋር ያለበትን ውጥረት አያቆምም በሚል ስጋታቸውን እያቀረቡ ይገኛሉ። የብልጽግናው ፕሬዝደንት በቅርቡ በአውሮፓ ባደረጉትና ያልተሳካ በሚል በተደጋጋሚ ሲገለጽ በሰነበተው ጉዟቸው ወቅት የምዕራብ አውሮፓ ሀገራትን በግድቡ ግንባታ ምርቃት ላይ እንዲገኙ ለመጠየቅ ቢሄዱም ከጣሊያንና ፈረንሳይ መሪዎች ውጭም ያነጋገራቸው አላገኙም። ጀርመን ደርሰው የሚያገኛቸው አጥተው በአንድ የኢቫንጀሊካል መድረክ ላይም ስብከት ሰብከው መመለሳቸውም አይዘነጋም። ከዛ በመለስ ያተኮሩት የአፍሪካ መሪዎችን መጋበዝ ላይ ሲሆን እስካሁን እንገኛለን ብሎ ማረጋገጫ የሰጠ መሪ ግን አልታየም። አሁን ዲሞክራቲክ ሪፐብሊክ ኮንጎና ኡጋንዳም በመሪዎቻቸው በኩል በምርቃቱ እንዲገኙ ጥሪ ቀርቦላቸዋል። ሁለቱም ሀገራት የአባይ ተፋሰስ የትብብር ማዕቀፍ ፈራሚ ሲሆኑም በቀድሞ መንግስት በተሰራው ዲፕሎማሲያዊ ስራ ኡጋንዳ ስምምነቱን በፓርላማ አጽድቀው ህግ አድርገዋለች። ኮንጎ እንድታጸድቀው ለማድረግ ሲደረግ የነበረው ጥረት ግን ጠቅላይ ሚኒስትር አብይ አህመድ እንዳደናቀፉት የሚታወቅ ነው። ሻዕቢያ ከሳውዲ አረቢያ የስልክ ጥሪ ደርሶታል። ይህ የስልክ ጥሪ የደረሰው ፕሬዝደንት ኢሳያስ አፈወርቂም እና የተባበሩት አረብ ኤምሬቶችን ጨምሮ በአፍሪካ ቀንድ ጦርነት በመደገፍ በከሰሱ ማግስት ነው። ብልጽግናና ሻዕቢያ ህዝቦቻቸውን በድጋሜ ወደ ጦርነት ለመክተት እያደረጉት ያለውን ቅስቀሳ ተከትሎም ከዓለም አቀፉ ማህበረሰብ ጥያቄ እየቀረበላቸው ነው። ከቀናት በፊት ለጠቅላይ ሚኒስትር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ተደውሎም በአፍሪካ ቀንድ መረጋጋት ላይ ያተኮረ ጥያቄ እንደቀረበላቸው መዘገቡ የሚታወስ ነው። በተመሳሳይ አሁን ደግሞ የኤርትራ መንግስት ከወደ ሳውዲ አረቢያ የስልክ ጥሪ ደርሶታል። የውጭ ጉዳይ ሚኒስትሩ ፋይሰል ቢን ፋራህ ለሻዕቢያው ሰው ኡስማን ሳላህ ነው ደውለዋል የተባለው። በቀጠናው ያለው ጉዳይና የሁለቱ ሀገራት ግንኙነት ደግሞ ዋነኛው የትኩረት ነጥብ ነው። ሻዕቢያ ሳውዲ አረቢያን እንደ ሁነኛ አጋሩ የሚመለከት ሲሆን የአሰብ ወደብን እንድታለማ አቅርቦላት እንደነበርም የሚታወቅ ነው። ፕሬዚደንት ኢሳያስ አፈወርቂም በትናንቱ ቃለ ምልልሳቸው ከእስራኤል እስከ አሜሪካ፣ ከፈረንሳይ በተለይም ደግሞ እስከ ተባበሩት አረብ ኤሚሬቶች እየጠቀሱ ሲወርፉም እንደ ሳውዲ አረቢያና ግብጽ ያሉትን ሀገራትን ግን አላነሱም። የተባበሩት አረብ ኤሚሬቶችን ግጭት ደጋፊ ያሉት ፕሬዚደንቱም በየቀኑ ከኤሚሬትስ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ መናገራቸውም ይታወሳል። ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦችን የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬቶች ግንባር ቀደም ናት። ይህ አጀንዳም የኤሚሬቶች መስራች አባትና ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ፣ ነገር ግን ከጀርባ ሆነው ሙሉውን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉም የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባል አይችልም በሚል ገልጸው እንደነበርም የሚዘነጋ አይሆንም። ጳጳሱ ለባንኩ ያቀረቡት ጥያቄ ውድቅ ተደረገባቸው። የባንኩ ፕሬዝደንትን በጳጳሱ ቢሮ ተገኝተው ጥያቄያቸው ውድቅ መደረጉን ገልጸዋል ተብሏል። ኢትዮ ፎረም በተከታታይ ባሰራጫቸው ዘገባዎች ጠቅላይ ቤተ ክህነት ከእውቅና ውጭም 1 ቢሊዮን ብር የሚደርስ ገንዘብ ከባንክ ተበድረው አገኘኋቸው ያላቸውን የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት አቡነ ፊልጶስን ሲመረምር መቆየቱን መግለጹ አይዘነጋም። ጳጳሱ በበኩላቸው የተበደርኩት ዩኒቨርሲቲ ላስገነባ ነው፣ ቤተ ክህነቱ በስራዬ ጣልቃ መግባቱን ማቆም አለበት ሲሉ ምላሽ ቢሰጡም ባሳለፍነው ግንቦት ግን ቅዱስ ሲኖዶሱ የመወያያ አጀንዳ አድርጎት እንደነበርና ውሳኔ እንደተላለፈበትም ይታወሳል። ቤተ ክህነቱ ከኔም ሆነ ከቋሚ ሲኖዶሱ እውቅና ውጭም የቅድስት ሥላሴ ዩኒቨርሲቲ ግቢ ውስጥ ተጨማሪ ህንፃ ማስገንቢያ በሚል የዩኒቨርሲቲው ፕሬዝደንት አቡነ ፊልጶስ ከ160 ሚሊዮን ብር በላይ ገንዘብ ከአባይ ባንክ ማስለቀቃቸውን ደርሼበታለሁ። ይህንን ያደረጉትም የዩኒቨርሲቲውን ካርታ አስይዘው ነው በማለትም ቅሬታ አቅርቦ ነበር። ቅዱስ ሲኖዶስ ሊቀ ጳጳሱ አቡነ ፊልጶስ ትክክለኛ አሰራርን አልተከተሉም፣ የቤተ ክርስቲያኗን ንብረት አስይዘውም ከባንክ መበደር አልነበረባቸውም በሚል ከተወያየ በኋላም ገንዘቡን መልሰው ካርታውን ከባንኩ እንዲያስመልሱ የተጀመረውን ህንፃን በውስጥ ገቢ እንዲጨርሱ የሚል ውሳኔ ባሳለፍነው ግንቦት አሳልፏል። ይህንን ተከትሎ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲን የይዞታ ማረጋገጫ ካርታም ባንኩ እንዲመልስላቸው ከአንድ ሳምንት በፊት የጠየቁ ሲሆን በመጀመሪያው ዙር ከተለቀቀው 166 ሚሊዮን ብር ውስጥ 50 ሚሊዮኑን ለመክፈል ስለመወሰንና ባንኩ ይህንን ታሳቢ አድርጎ ካርታውን ይመልስልን ሲሉም ለአባይ ባንክ ማመልከቻ ማስገባታቸው መዘገባችን ይታወሳል። ይሁን እንጂ ደብዳቤ የደረሳቸው የአበዳሪው የአባይ ባንክ ፕሬዚዳንት አቶ የኋላ አባይ ወደ አቡነ ፊልጶስ ቢሮ ሂደው ጥያቄያቸውን እንደማይቀበሉት አስረድተዋቸዋል ተብሏል። የባንኩ ፕሬዚደንት የተቋማቸውን ሕግ ጥሰው ያለ ዋስትና የሚሰጡት ብድርም ሆነም ብድር ሳይመለስ የሚመልሱት ካርታ እንደማይኖር ያስረዱ ሲሆን በተዋዋልነው መሰረት ያበደርናችሁን ገንዘብ በጠቅላላ ከነወለዱ ስትከፍሉ ብቻ ካርታውን እንመልሳለን ሲሉም በአጽንኦት ማስረዳታቸውን የአባይ ባንክ ምንጮች ለጣቢያችን አረጋግጧል። ሲኖዶሱ ከባንክ የተበደራችሁትን ገንዘብ መልሳችሁ የተጀመረውን ህንፃ በውስጥ ገቢ ያስጨርሱ በማለት ያሳለፈውን ውሳኔ ለማስፈጸምም በህንፃው ላይ ተከራይተው አገልግሎት ከሚሰጡ ተቋማት በየወሩ ከዚህ በፊት ከሚከፍሉት ተጨማሪ 5.4 ሚሊዮን ብር ለማስከፈል መወሰናቸውን፣ ይህም ከዚህ በፊት ከሚገኘው በተጨማሪም ከ65 ሚሊዮን ብር በላይ ለመሰብሰብ የታቀደ ነው፣ ገቢያችንን አሳድገን እንከፍላለን የሚል ሀሳብ ከዩኒቨርሲቲው ፕሬዝደንት በኩል ቢነሳም የባንኩ ፕሬዝደንት ግን ይህ የእናንተ የውስጥ አሰራር ነው፣ እኛን የሚመለከት አይደለም ብለው ምላሽ ሰጥተዋል ተብሏል። ከአንድ ሳምንት በፊት የተጻፈውና በአቡነ ፊልጶስ ፊርማ ለባንኩ የተላከው ደብዳቤም ዩኒቨርሲቲው ዓመታዊ ገቢያቸውን የሚያሳድግባቸው ሌሎች አማራጮችን የዘረዘረና ይህንን ታሳቢ በማድረግ ቀሪውን 116 ሚሊዮን ብር የምንመልስበትን መንገድ ለማመቻቸት አዲስ የብድር ውል እንፈራረም ሲል የሚጠይቅ ቢሆንም የአባይ ባንክ ፕሬዝደንት ግን እንዲህ አይነት አሰራርን ለመፈጸም የብሔራዊ ባንክም ሆነ የባንካቸው ሕግ እንደማይፈቅድ ገልጸውላቸዋል ሲሉም ምንጮች ነግረውናል።
የቀሲስ በላይ መኮንን ፍርድ ተቀነሰም። የ5 ዓመት እስር ተፈርዶባቸው የነበሩት ቀሲስ በላይ አሁን የእስር ቅጣታቸው ወደ 3 ዓመት ከ7 ወር እንደተቀነሰም ተሰምቷል። ቀሲስ በላይ መኮንን በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር በሙስና ወንጀል እስርና የገንዘብ ቅጣት ተፈርዶባቸው ነበር። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና የ10,000 ብር ቅጣት እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎም የእስር ቅጣታቸው እንዲቀንስ መወሰኑ ታውቋል። ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩ ሁለት ተከሳሾችም እስራቸውን ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉንም ጠበቃቸው ተናግሯል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝ ለስር ፍርድ ቤት በርካታ የቅጣት ማቅለያዎችን ቢያቀርቡም የተያዘላቸው አነስተኛ መሆኑን በመግለጽ ነው። ወደ 23 የሚሆኑ የቅጣት ማቅለያዎችን ደንበኛቸው እንዳቀረቡ የሚናገሩት ጠበቃቸው ከነዚህ መካከልም በማህበራዊ አገልግሎት ላይ ያላቸው ተሳትፎም፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌለባቸው መሆኑም፣ የተለያዩ ሀገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉ ተካተውበታል። በጠቅላይ ፍርድ ቤቱ ውሳኔ ክርክራቸውን እንዳልጨረሱ የሚናገሩት ጠበቃውም መሰረታዊ የህግ ክፍተት አለባቸው ብለን የምናምናቸው ነጥቦች አሉ። እሱን መሰረት አድርገን ወደ ሰበር ሰሚ ችሎት የምናቀርብበት አግባብ ይኖራለን ብለዋል። ቀሲስ በላይ ወደ 2 ዓመት የሚጠጋም ማለትም 1 ዓመት ከ8 ወር አካባቢ በማረሚያ ቤት መቆየታቸውንም አስታውሰዋል። በካምቦዲያና ታይላንድ ድንበር በተቀሰቀሰ ጦርነት 12 ሰዎች ተገደሉ። ዓለም ሌላ ስፍራ ላይ ጦርነት ጀምራለች በሚልም የመገናኛ ብዙሃን አጀንዳ ሆኗል። ታይላንድ በካምቦዲያ ወታደራዊ ኢላማዎች ላይ የአየር ድብደባም ፈጽማለች። የሁለቱ ሀገራት የድንበር ውዝግብ እየተባባሰ በመምጣቱም ታይላንድ በካምቦዲያ ወታደራዊ ኢላማዎች ላይ የአየር ጥቃት መሰንዘሯንም የመገናኛ ብዙሃን ዘግቧል። ይህም በደቡብ ምስራቅ እስያ ጎረቤቶች መካከል ያለውን አለመግባባት አባብሶታል ተብሏል። ጥቃቱ የደረሰው አንድ የታይላንድ ወታደር በድንበር ላይ በተቀበረ ፈንጅም እግሩን ባጣ ማግስት መሆኑንም ሲኤንኤን ዘግቧል። ካምቦዲያ ለተፈጸመባት የአየር ጥቃት በቆራጠኝነት ምላሽ እንደምትሰጥ እየገለጸች ትገኛለች። የሁለቱም ሀገራት የውጭ ጉዳይ ሚኒስትሮችም ለዚህ ጦርነት መቀስቀስ አንዳቸው ሌላኛቸውን ተጠያቂ እያደረጉ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።